በኢየሱስ ክርስቶስም ከህይወታችሁ ይነሳ። ክብር ለጌታ ይሁን። ሁልጊዜ እንደምናደርገው ትቆሙና አንድ 14 ሰው ሰላም ትላላችሁ። ክብር ለኢየሱስ ይሁን። እኔ church ውስጥ ያየሁት ነገር ሰላም ከተባባልን በኋላ ፈታ ይላል ጉባኤው። ኢየሱስ ጌታ ነው። እንደዚህ ቅጭም ብሎ መቀመጥ የለም። ወንድም ነው አጠገብ ያለው፣ እህትሽ ነው አጠገብሽ ያለው። ጨርሰናል ሰላምታ። ላለፉት በርከት ላሉ ሳምንታት ሐዋርያትን ስራ በተመረጡ ርዕሶች ስታዩ እንደቆያችሁ አውቃለሁ። አንዳንዶቹንም አይቻችኋለሁ መልእክቶቹን። በአጠቃላይ የሐዋርያት ስራን በሶስት ቃላት ብቻ ይነገር ከተባለ መንፈስ ቅዱስ፣ ታላቁ ተልእኮና ቤተክርስቲያን ናቸው ትኩረታቸው። መንፈስ ቅዱስ ወረደ፣ ወንጌልን ሊሰብኩ ወጡ፣ ቤተክርስቲያን ተመሰረተች፣ ተስፋፋች። በጣም ባጭሩ። ከዛ በኋላ ደግሞ የተለያዩ thematic area ወይም ደግሞ ትኩረት ተደርጎ የታዩ ያያችኋቸው ቦታዎች አሉ። ሐዋርያት ስራ ሲነሳ የመጀመሪያዊቱ ቤተክርስቲያናት ባህሪያት ይታያሉ። ጸሎት፣ በጣም ብዙ ጸሎት ነበር እዛ ውስጥ፣ ህብረት፣ ተአምራት፣ የብዙዎች መዳን፣ ድነት ለአሕዛብ ከቆርኔሌዎስ ቤት ጀምሮ ሌላውንም መስጠት፣ ያላቸውን በአንድነት ሰጡ፣ እንደዚህ የሚል ቃል አለ። ተቃውሞና ስደት፣ የስህተት ትምህርት፣ ሌሎች ተግዳሮቶች፣ የጌታ ትድግና፣ የቤተ ክርስቲያን ድል ነሽነት፣ የቃሉ አሸናፊነት፣ እነዚህ ሁሉ ነበሩ። ቤተ ክርስቲያን አሁን ለእኔ የሰጠችኝ ርዕስ የእግዚአብሔር ትግና በአስቸጋሪ ጉዞ ወቅት የሚል ነው። ወይም ደግሞ rephrase ሳረገው እኔ በሌላ ቋንቋ ሲነገር የእግዚአብሔር ፈቃድና የተናገረውን እንዳይፈጸም ከልካይ የለም። እሱን ነው የምናየው። ይህንን የሚመስል ቃል ዛሬ አሁን የምንካፈለውን ቃል አንድ ጊዜ እዚህ አካፍዬ ነበር፣ ተመሳሳይ የሆነ በብዙ የሚመሳሰል እና ማስታወሻዬን ሄጄ ሳየው ምንድነው የሚነግረኝ? በጣም ቆይቷል። ሰኔ 19 2008 ዓመተ ምህረት ማስታወሻዬን ስለሚይዝ ማለት ነው። ሰኔ ውስጥ ነበርና በክረምት ስላየነው ጥሩ ነበር ያኔ። ምክንያቱም ዛሬም በውሃ ውስጥ የምንቦራጨቀው ነገር ስላለ ማለት ነው። ሐዋርያት 27 ነው። ሁለት ክፍል ነው ያለው። መጀመሪያ ላይ ቃሉን አካፍላችኋለሁ። ከዛ አጠር ያለ ምስክርነት እሰጣችኋለሁ። ጌታ በቤቴ በህይወቴ ያደረገውን ነገር ማለት ነው። ሐዋርያት ከምዕራፍ 21 እስከ 28 ድረስ የጳውሎስ የ2 ዓመት እስር ነው የሚናገረው። የሮም ጉዞውንና አገልግሎቱን ይናገራል። ሐዋርያት 27 ላይ ያለው እንግዲህ የመርከብ ጉዞ ነው። እሱን ነው ዛሬ የምናየው፣ verse by verse ማለት ነው። ቁጥር በቁጥር በየቁጥር ማለት አንዳንድ ቦታ ላይ ነው ብቻ ነው ትኩረት የማደርገው። ሁሉንም ቁጥር በጥልቀት አናየው። በጣም ረጅም ጉዞ ነው። ኃይለኛ ማዕበል ነው። መጽሐፍ ቅዱሳችን እንደምታውቁት የመርከብ የባህር ማዕበል በጣም የተለመደ ክስተት ነው። ዮናስ ጊዜ ነበረ፣ ከጌታ ጋራ ነበረ። ጳውሎስም 3 ጊዜ መርከቤ ተሰበረ ይላል። በቃ famous ነገር ነው በባህር ላይ ያለ መናወጥ ወይም ደግሞ ማዕበል። ሐዋርያት 26 መጨረሻው ቁጥር ላይ አንድ የሚገርም ቃል ይናገራል። አግሪፓም ፊስጦስን ይህ ሰው እኮ ወደ ቄሳር ይግባኝ ባይል ይፈታ ዘንድ ይቻል ነበር አለው ይላል። በጣም የሚቆጭ ነገር፣ ዋይ ይግባኝ ባይል ኖሮ ሊፈታ ነበር። ይግባኝ አለም አላለም እግዚአብሔር የተናገረው ነው፣ የሚፈጸም ነገር ነው። በህይወታችሁ እንዲህ ባላረግ ኖሮ እንዲህ አይሆንም ነበር የምትሉት ነገር ካለ ዛሬ ከህይወታችሁ አስወግዱ። ያንን ነገር እግዚአብሔር ፈቅዶት ነው፣ እናየዋለን በኋላ ላይ። ዋናው ርዕሴ ቁጥር 27 ላይ ያለው ቁጥር 27 ምዕራፍ 27 ቁጥር 25 ላይ ያለው ቃል ነው። አይዟችሁ እናንተ ሰዎች ሆይ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ይላል። እስቲ አንድ ጊዜ ቀኝ እጃችሁን አንሱና በዚህ እንጀምርና በዚህ ነው የምንጨርሰው። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። በቃ በዚህ ጀምረናል፣ በዚህ እንጨርሳለን። ቆመን እንጸልያለን። ሁላችንም አጭር ጸሎት። የዘላለም አምላክ የእስራኤል ቅዱስ እግዚአብሔር ስለበዛልን ምሕረትና ቸርነት እጅግ አድርገን እናመሰግናለን፣ እንባርካሃለን። የጠበቅከን አንተነ፣ የረዳሃን አንተነ። ጠላቶቻችን የደገሱት፣ ክፉዎች የመከሩት፣ እኛም የፈራነው አልሆነም። በአንተ ፈቃድና ሐሳብ በሕይወት ስላለን እናመሰግናለን። ቤታችንን፣ ልጆቻችንን፣ ትዳራችንን፣ አገራችንን ስለጠበክ፣ ለዚህ ቀን ስለበቃን፣ ወጥተን መግባት ስለቻልን፣ ምሕረትህ ስለበዛልን፣ ስለተሰጠን ጤንነት፣ ከሁሉ በላይ ደግሞ ዛሬም ተነስተን አንተን ማምለክ ስምህን መጥራት ስለቻልን፣ ያንተ ነገር ስንፍና፣ ቸልተኝነት፣ ባዶነት ስላልሆነብን፣ በልባችን ብርሃን ይሁን ያልክ እግዚአብሔር በክርስቶስ ኢየሱስ ጨለማችንን ያበራ ጌታ እናከብርሃለን። አንተ የምትናገር የተናገርከውን ደግሞ የምትፈጽም አምላክ ነህ። በዘመናት መካከል ያንተን ፈቃድ ከልካይ የለም። በሕይወታችን የተናገርከን፣ ለልጆቻችን የተናገርከን፣ ለቤተሰባችን የተናገርከን፣ በትዳራችን የተናገርከን ነገር ምንም ይሁን ምንም መፈጸሙ ስለማይቀር እናከብርሃለን። ዛሬ ይሄንን ቃል አንተ እንድታስተምረን፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የወደቀ ተስፋ ዛሬ እንዲነሳ፣ የተጣለ ተስፋ፣ ተስፋ የተቆረጠበት ነገር ዛሬ እንዲነሳ፣ በጌታ በኢየሱስ ክርስቶስ ስም ሕዝብህን እንድትፈውስ፣ ቃሉን ልናገር የቆምኩትን ባሪያህን አፌን በመክፈት በፍጹም ግልጥነት መናገር እንድችል እንድትረዳኝ፣ የሊዲያን ልብ የከፈትክ ጌታዬ እነዚህን ቅዱሳን ልብ እንድትከፍት ደግሞ ለመኖር የሚረዳ ጸጋ ለሁላችንም ይሰጠን። የምታደርጉትን ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር አድርጉት ተብሎ እንደተጻፈ ይሄንን ጊዜ በክርስቶስ ኢየሱስ ስም ለአንተ አደራ አሳልፈን ሰጠን። አሜን። ቁጥር 1 ቅድም እንዳልኩት ሁሉንም ቁጥር ነው የምናየው፣ ግን አንዳንዱን አለፍ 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 እያልን ነው የምናየው። ትኩረት የምሰጣቸው ቦታዎች ላይ ብቻ ነው ጫን ብዬ፣ የተወሰኑ 3-4 ቁጥሮች ላይ ነው ጫን ብዬ የምናገረው። ወደ ሌላ ቦታ ብዙም አንሄድም። ማለት ይህንኑ እየገለጥን ነው የምናየው። ቁጥር 1 27 ምዕራፍ 27 ቁጥር መጽሐፍ ቅዱሳችሁ ብታዩ በጣም ጥሩ ነው። ማለት ሁልጊዜም የሚነገረውን ቃል በጆሮአችሁም በዓይናችሁም ሲሆን ውስጣችሁ የመቅረት እድሉ ስለሚጨምር ማለት ነው። ቁጥር 1 ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዩስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው ይላል። እንግዲህ ይግባኝ ባይል ኖሮ ሊፈታ ይቻል ነበር ስለተባለ already ይግባኝ ስላለ document ኡ ስለገባ ወደ ጣሊያን መሄድ አለበት። ስለዚህ ወደ ጣሊያን ለመሄድ ግዴታ ሆነ፣ ተቆረጠ ይላል። ይሄ በተከታታይ ይህንን የጻፈው ሉቃስ እንደሆነ እናውቃለን። እንሄድ ዘንድ በተቆረጠ ጊዜ ብሎ ይሄ we section የሚባል አለ። We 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 እኛ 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 የሚለው section እዚህ ላይ ነው የሚጀምረውና በመርከብ እንድንሄድ ተቆረጠ ይላል። እንግዲህ በዘመኑ ትንሽ ከዚህ ዘመን ጋር አያይዘን አንድ ሁለት ደቂቃ እንድናይ እፈልጋለሁ። ማለት በዚህ ዘመን ቢሆን እንደዛ አይሆንም ነበር። በዚህ ዘመን ቢሆን በአይሮፕላን ይሆን ነበረ። ምክንያቱም 500 ምናምን ሰው ከ600ም 800ም ሰው የሚይዝ አይሮፕላን አለ፣ train አለ፣ ብዙ ትራንስፖርቶች አሉ። በዛ ዘመን ግን ብዙ ሰውን ሊወስድ የሚችል ነገር መርከብ ብቻ ነበር። ከዚህ ዘመን ጋር ያለውን ነገር ትንሽ ንጽጽር እንየውና ዛሬ የምንቆይባትን መርከብ እናያለን። የመጀመሪያው የጦር መርከብ ማለት የጦር መርከብ በዚህ ዘመን የተሰራ በጣም modern የሆነ የጦር መርከብ አለ። ያ የጦር መርከብ 90 ተዋጊ አይሮፕላኖችን የሚያሳርፍ ብቻ ሳይሆን የሚያስነሳና ትንሽ ወደ ላይ ወደ ላይ ቅድም እኮ እሺ፣ ችግር የለም ከሌለ እሺ፣ ወደ ታች ይኸው ሁለተኛ በቃ ይታያል። የት ድረስ ይታዩ? በቃ የሆነ የጦር መርከብ ነው። ሩዝቬልት የሚባል የጦር መርከብ ነው። በፕሬዝዳንቱ ስም የተጠራ 90 አይሮፕላኖችን የተዋጊ አይሮፕላኖችን ማሳረፍ ብቻ ሳይሆን ማንደርደርም ይችላል። አንዱ እሱ ነው። እንግዲህ ሰው እግዚአብሔር ለሰው በሰጠው አእምሮ የተደረሰበትን ደረጃ ትንሽ ላሳያችሁ ነው። የዕቃ ኮንቴነር እዚህ ጋር እንደምታዩት 24,300 ኮንቴነር ሙሉውን ማለት ነው። ይገርማል። ማለት አንዳንዴ በጣም የሚያስደንቅ ነገር ነው። 150 ኪሎ ሜትር እንዲህ ቢቀጣጠል 150 ኪሎ ሜትር ከዚህ አሰላ ሊደርስ ትንሽ ሲቀረው ማለት ነው። 150 ኪሎ ሜትር ተቀጣጥሎ ሙሉን ውሃ ላይ ማለት ክብር ለእግዚአብሔር ይሁን። እግዚአብሔር ፈጣሪ ስለሆነ ለሰውም የመፍጠር ነገር በመጠኑ ስለተሰጠው ማለት ነው። ሶስተኛው cruise ship ነው፣ ወይም ደግሞ የሰው መርከብ ማለት ነው። የሰው ጀልባ። ይሄ እንደምታዩት 6000 ሰዎች ይይዛል። ማለት እዚህ ሰፈር ያሉትን ከቦሌ ጀምሮ ምናምን ድረስ ያሉትን ሰዎች ጠቅልል አድርጎ ከነ ሻንጣቸው ከነ ምግባቸው ከነ ምናቸው አንድ መርከብ ውስጥ ጨምሮ G+10 ፎቅ ምናምን ያለው ከነ መኝታው፣ ኳስ ሜዳው፣ ቡና ቤቱ ምናምኑ ምናምኑ የሚገርም ነው ውሃ ላይ። ከዛ የጥንት መርከብ ደግሞ ሲሱን አምጣልኝ። ይኸውላችሁ የድሮ መርከብ ደግሞ በሸራ ተወጥሮ በእንጨት ነገር ተሰርቶ ውስጡ ተለቅልቆ ገመድ ተደርጎ ከፍ እያለ፣ ያውም ይሄ በኋላ ላይ እየመጣ ነው። መጀመሪያ እየተቀዘፈ ነበር የሚሄደው። ጌታ ይባርክ። ከዛ እስቲ የሚቀጥለውን ይሄ በቃ የድሮ መርከብ እንደዚህ ነው የሚመስለው። ማአት ገመዶች አሉት፣ አውታር ምሰሶ አለው፣ ከብዙ ነገር ጋር የተጠላለፈ ነው። ሞተር ስለሌለው ማለት ነው። የዚህ ዘመን በሞተር ነው የሚሄደው። የድሮ ግን በነፋስ ኃይል ነው የሚሄደው። እስቲ ከዛ ይሄው አሁን ዛሬ የምናያት መርከብ እዚሁ ውስጥ ያለች ናት። በቃ እስቲ እንደዚህ ቆይና በኋላ ላይ አንዷ ብቻ ታሳይልኛለህ። ይሄ ነው ቁጥር 2። ስለዚህ በዚህ መርከብ እንደዚች አይነት መርከብ ውስጥ ተጭነው ሄዱ። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ፣ መጀመሪያ አድራሚጢስ በሚባል መርከብ ገብተን ተነሳን ይላል። የመቄዶንያ ሰው የሆነ የተሰሎንቄ አርስጥሮቆስ ከኛ ጋር ነበር ይላል። ብዙ ስሙ ያልተጠራ አንድ በጌታ የተለወጠ አርስጥሮቆስ የሚባል ሰው አለ። ቢያንስ እዚህ ውስጥ ሶስት ክርስቲያኖች እንዳሉ እናያለን። ጳውሎስ፣ ሉቃስና አርስጥሮኮስ ነበሩ። ከዛ በእስያ ዳር ዳር ነው የሚሄዱት። እንግዲህ ከኤዥያ ተነስተው ከእስራኤል ተነስተው ወደ ጣሊያን ነው የሚሄዱት። ስለዚህ ዳር ዳሩን አድርገው ከኤስያ ዳር ዳሩን አድርገው አውሮፓ ነው የሚሄዱት ማለት ነው መንገዱ። ቁጥር 3 በነገውም ወደ ሲዶና፣ ይቅርታ ትንሽ ጉንፋን ስለያዘኝ ለአጠቃላይ ሳሎቼ አንድ ይቅርታ አቅርባለሁ። በነገውም ወደ ሲዶና ስንደርስ ዩልዩስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት ይላል። እዚህ ጋር አንድ important ቁጥር አለ። ዩልዩስ የሚባል የዛ የጉዞ መሪ መቶ አለቃ የቄሳር ተወካይ ጳውሎስ ላይ ለየት ያለ አመለካከት ያለው ይመስላል። ማለት ጳውሎስን በተለየ አይን እያየው ይመስላል። ወይም ደግሞ እግዚአብሔር ለጳውሎስ ሞገስ ሰጥቶታል በዚህ ሰው ፊት። It's very key ይሄ ነገር። እና እዛ ቦታ ላይ ሲደርሱ ሌላ መርከብ አግኝተው እስከሚሄዱ ድረስ ወዳጆቹ ጋር ሄዶ እርዳታቸውን እንዲቀበል ላከው ይላል። ምናልባት ከአጃቢ ወታደር ጋር ሊሆን ይችላል። ጳውሎስ እንዲሄድ ፈቀደለት ይላል። ቁጥር 4 ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን ይላል። ቦታዎችን ነው የሚጠራው። ቦታዎችን ልክ በሎንቺና ስትሄዱ እዚህ ቦታ ደረስን፣ እዚህ ቦታ ደረስን እንደሚባለው ቆጵሮስ ደረስን ይላል። 5 በኪልቅያና በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። አሁን ደግሞ ሙራ የሚባል ቦታ ደረስን ነው። ምንም ምለው ነገር የለም። 6 ይሄ ሌላ important ቁጥር ነው። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አገባን ይላል። እስክንድሪያ ማለት የግብፅ ዋና ከተማ ነው በዘመኑ። አሁን ሁለተኛ እንደዚህ ከተማ ነው ከካይሮ ቀጥሎ። ስለዚህ ምንድነው እየተንጠባጠቡ ይሄዱ የነበረውን ጉዞ ቀጥታ ዘላቂ የሆነ ከግብፅ እስክንድሪያ ከተማ ስንዴ ጭና የተነሳች መጨረሻዋ ሮም የሆነ መርከብ አገኙ። ዘላቂ መርከብ አገኙ ማለት ነው። እየተንጠባጠቡ ከመሄድ እሷን አገኙ። እሷ ላይ ተሳፈሩ። በጥንት ዘመን ቅድም እንዳሳየኋችሁ የሰው የሚባል የእህል የሚባል የተለያየ አይነት መርከብ የለም። የጭነት መርከብ ብቻ ነው ያለው። ልክ በዚህ ዘመን እኛም ሀገር ታውቃላችሁ አይደል? ገጠር ስትሄዱ የሰው ትራንስፖርት የለም። አይሱዙ ላይ ወጣችሁ ነው የምትሄዱት፣ እንደዛ ማለት ነው። በዛ ዘመንም ስንዴ ላይ ተጭናችሁ ምናምን ነው የምትሄዱት። እንደዚህ አይነት luxury አልነበረም ማለት ነው በዘመኑ። 7 ብዙ ቀንም እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። እዚህም ብዙ የሚባል ነገር የለውም። በቃ ቦታዎቹን እየተናገረ ነው፣ ያነበብኳቸው ቦታዎች ማለት ነው። እንግዲህ ትኩረት ማድረጋቸው ቦታዎች ብቻ ላይ ነው፣ ታሪኩን ለማያያዝ ነው ሁሉንም የምናገረው። 9 ብዙ ጊዜም ካለፈ በኋላ ብዙ ጊዜ ቆየ በዚህ ጉዞ።
የጦም ወራት አሁን አልፎ ስለነበረ ይሄ Day of Atonement የሚባለው ወይም የማስተሰሪያ ቀን የአንድ ቀን ጾም ነው። ያ ቀን አለፈ። ያቺ ቀን እንደ mark የተያዘችው ምንድነው? ከዛ ቀን በኋላ በመርከብ መሄድ አስቸጋሪ ነው በሚል ነው። የጦም ወር አለፈ ይልና የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። ሁለት አይነት ነገር ያለ ይመስላል። አንደኛ ከ information ወይም ደግሞ ከ physical reality ያለው ከወቅት ወቅቱን በመረዳት የተናገረው ነገር ነው። ምክንያቱም የጦም ወራት ስላለፈ አስቸጋሪ ነው አለ። ጳውሎስ ደግሞ በጣም experience ያለው ነው በጉዞ። የመጽሐፍ ቅዱስ አዋቂዎች ጳውሎስ የሄደበትን ቦታ ለክተው 5000 ኪሎ ሜትር ያህል በባህር ላይ ሄደዋል ይለዋል፣ ወይም 3000 ማይል። እና አንዱ የተነሳው ከ experience ኡ ነው። ሁለተኛ ግን እግዚአብሔርም መንፈስ ቅዱስ መገለጥ የሰጠው ይመስላል። ምክንያቱም ይሄ ጉዞ ጥፋት ያመጣል። ጥፋቱ ደግሞ በመርከቡ በጭነቱ ብቻ ሳይሆን በእኛም ነፍስ ላይ ነው። ይቅርብን ይሄ መንገድ ብሎ ተናገረ። ይሄ በጣም important ቦታ ነው። ቁጥር 10። የመቶ አለቃው ግን የጉዞ መሪ ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር ይላል። ምንም ምክንያት የለውም ጳውሎስን የሚያምንበት። አያችሁ፣ ዘመን እስከሚመጣ ድረስ የእግዚአብሔር ነገር አይሰማም። እና መርከብ መሪው እዛ መርከብ ውስጥ አለ፣ ካፒቴኖቹ አሉ። እነሱ ናቸው መጠየቅ ያለባቸው። እንዴት ነው ተብለው ተጠየቁ። ኧረ ምንም ችግር የለም፣ ይሄኛው ሰውዬ እንደዚህ ያለ ነው፣ ምን ያውቃል እሱ፣ እኛ ጥርሳችን የነቀልንበት ስራ እያለ ባለቤቱ እኔ፣ ካፒቴኑ እነሱ፣ እንሂድ ተባባሉ። ቁጥር 12 ተጨማሪ ማስረጃ። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ ተማከሩ ይላል። ተጨማሪ ማስረጃ። አንደኛ ቺ Fair Havens የምትባለው ወይም ደግሞ መልካም ወደብ የምትባለው ቦታ ለመክረም የማትመች ናት። 3 ወር ነው እዛ የሚቀመጡት። የሚበላ የለም፣ ምግብ የለም፣ መዝናኛ የለም። ጥሩ ቦታ አይደለችም። በዚህ ላይ ደግሞ ወደፊታቸው ያለችው ፊንቄ የተባለችው ወደብ 70 ኪሎ ሜትር ብቻ ናት። ከዚህ እንደ ሞጆ ማለት ነው፣ ቅርብ ናት። እና የሚበዙት ቢቻላቸው ይላል። ማለት ድምጽ ብልጫም የተደረገ ነገር ይመስላል። በድምጽ ብልጫ ማለት እንሂድ እንጂ እንሂድ፣ እዚህ ይሄ ሁሉ ጊዜ እንዴት እዚህ እናሳልፋለን፣ እንሂድ ብለው መከሩ። ከዛ ተነሱ። ፊንቄ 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 ተባለ። ቁጥር 13 ልከኛም የደቡብ ነፋስ በነፈሰ ጊዜ ይገርማል እኮ ሰው እኮ ከእግዚአብሔር ሐሳብና ፈቃድ እንደወጣ ወዲያው መዓት የሚወርድበት መሰላችሁ? ምን ሆነች? ጌታን ትታ አማረባት እንጂ። ተነሱ፣ በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። አውራቂስ ቀስ ብሎ ይመጣል። አውራቂስ hurricane ማለት ነው። በጣም ኃይለኛ የሆነ ንፋስ ወረደባቸው። ከዛ ቁጥር 15 መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልተቻለ ለቀነው ተነዳን ይላል። ካፒቴኖቹ ነበር የሚነዱት። አሁን ነፋሱ ሆነ የሚነዳው። ለቀነው ተነዳን ማለት it's out of control, out of our control ሆነ ማለት ነው። ለቀውት በራሱ ሆነ የሚሄደው። ቅድም ካፒቴኖቹ ነበረ። አሁን ጭንቅላት የሌለው አእምሮ የሌለው ወዴት እንደሚወስዳቸው የማያውቅ ነፋሱ ሆነ የሚነዳቸው። በፊት የሚሄዱት ጥግ ጥጉን ይዘው ምስራቁን ይዘው ማለት ነው። ምስራቁን ይዘው ወደ ደቡብ አቅጣጫ ነው የሚሄዱት። ምስራቁን ይዘው ወደ ላይ ነው የሚሄዱት ማለት ወደ አውሮፓ ስለሚሄዱ ማለት ነው። East ና north ነው የሚሄዱት። ነፋሱ የመጣባቸው ደግሞ hurricane ወደ ግራ ማለት east ሳይሆን ወደ west የሚወስድ፣ ወደ ላይ ደግሞ ሳይሆን ወደ north ሳይሆን ወደ south የሚመልስ ማለት ነው። ተቃራኒ hurricane የመጣባቸው።
ለቀነው ተነዳን። ሁለተኛው ካፒቴን ስራውን ጀመረ። የመጀመሪያው ካፒቴኖቹ ነበር they gave up፣ ሁለተኛው ተነሳ። 16 ቄዳ በሚሏትም ደሴት በተተከንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ ይላል። ቄዳ የሚባል ደሴት ጋር ሲደርሱ ከኋላ ከኋላ ከዚች መርከብ ጀርባ እየተጎተተች የምትሄድ ነፍስ አድን ጀልባ ነበረች። በድሮ ዘመን እንደሱ ነው የሚደረገው። በአሁኑ ዘመን ውስጥ ነው የሚጫነው። ነፍስ አድን ጀልባ ነበረች። ከኋላ እየመጣች መርከቡን መጣች የምትጋጭ ነበረች። አሁንም እንደምንም ብለው ከታች ወዴት አወጧት? ወደ መርከቡ ላይ አወጧት። ምኗን? የነፍስ አድን ጀልባዋን። ከዛ በኋላ መርከቡን ምን አደረጉ? በገመድ አሰሩ እና ሸራውን አወረዱት። ለምን? የነፋሱ ግፊት እንዲቀንስ ሸራውን አወረዱ። ለምን ከተባለ ወደ ሊቢያ ስርቲስ ወደሚባለው ወደ አሸዋ ደለል እዛ ድረስ እንደርሳለን የሚል ስጋት ስለነበራቸው ማለት ነው። እንትኑ ሸራው ሲወርድ የነፋሱ ግፊት ስለሚቀንስ ማለት ነው። እዚህ ላይ የሚናገረው ወደ ላይ አወጧት ይላል። ምኗን? ነፍስ አድን ጀልባዋን። እሷ ብቻ ናት የመዳን ተስፋ። ዋና ለማይችሉ ሰዎች ምናልባት በኋላ እናየዋለን። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። 18 ላይ ደርሻለሁ። ኪሳራ number 1 ተጀመረ ማለት ነው። አሁን ከስንዴ እየወጣ ሁሉንም ስንዴ አልጣሉም። በኋላ ላይ ታያላችሁ። ስንዴ እየተነሳ ለትርፍ የተጫነ ስንት ነገር የተባለ ስንዴ እየተነሳ ወደ ባህር መጣል ተጀመረ። ለምን? መርከቧ መንሳፈፍ እንድትችል ማለት ነው። ከፍ እንድትል ጭነት ሲኖር ወደ ውስጥ ስለምትገባ ጭነቱ ሲቀልላት የመንሳፈፍ ኃይሏ ስለሚጨምር እያወጡ መሬት ውስጥ ማነው ውሃ ውስጥ መጣል ጀመሩ። ቁጥር 19 ላይ እንደውም በጣም important የሆኑ መርከብ ውስጥ የሚያገለግሉትን የተለያዩ እቃዎችን የመርከቡ እቃዎች ምሰሶ፣ ገመዶችን፣ የተለያዩ equipment ኦችን ጣሉ። በሶስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን ይላል። ቁጥር 20 በጣም የምወደው ቁጥር ቁጥር 20 ከምዕራፍ ከቁጥር 1 እስከ ቁጥር 20 የሰው ቁጥር ነው። ከ21 ጀምሮ እስከ መጨረሻ የእግዚአብሔር ቁጥር ነው። እንደዚህ ይላል። ብዙ ቀንም ፀሐይንም ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ተቆረጠ ይላል። Last chapter የመጨረሻው የሰው chapter ይሄ ነው። የእግዚአብሔር ቁጥር ደግሞ 21 ላይ ይጀምራል። ምንድነው የሆኑት? ብዙ ቀን ፀሐይ አላየንም ይላል። ብርሃን አለ፣ ፀሐይ ግን የለም። ምንድነው? ጉም ሸፍኖታል። ሌላስ? ማታ ማታ ጨረቃና ከዋክብት አይታዩም። በእነሱ ዘመን ደግሞ navigation system የለም፣ ማለት GPS የለም፣ ኮምፓስ የለም፣ የት እንዳለ አታውቅም። እነሱ የሚያዩት የተፈጥሮ ነገር እያዩ ነው የሚንቀሳቀሱት። ምስራቅ የት ነው፣ ምዕራብ ወዴት ነው የሚባለው ፀሐይ አይተው ነው። በከዋክብቶቹ ናቸው የሚመሩት፣ ወይም ደግሞ የመሬቱን ዳርዳር ነው እያዩ የሚመሩት። አሁን ጉም ነው የሸፈናቸው። ፀሐይ የለችም፣ ብርሃን ብቻ ነው። ጨረቃና ከዋክብት የሉም፣ በጉም ተሸፍኗል። መሃል ባህር ላይ ነው ያሉት፣ የት እንዳለ አያውቁም። ስለዚህ ከዚህ በኋላ እንድናለን የማለት ተስፋ ተቆረጠ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ ጌታ ሙጣጭ ተስፋም ካለ አይመጣም። ጨርስ ስታረግ አሁን የቀረኝ አጎቴ ነው ካልሽ እሱንም ጨርሽ፣ ቶሎ እሱንም ጨርሽ። ምክንያቱም ካጎትሽ ጋር መጥቶ አይፎካከርም። ጌታ ብቻውን ነው የሚመጣው፣ ብቻውን። ሳይበሉም ብዙ ቀን ከቆዩ በኋላ አሁን ጀመረ የጌታ ምዕራፍ። ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። ያው እንዴት ብሎ እንደሚቆም ማሰብ ትችላላችሁ። እናንተ ሰዎች ሆይ ትሰሙኛላችሁ? ያው እዚህ ማዕበል ውስጥ ነው ያለው። ማለት እንዲህ ቆሞ እንደኔ ንግግር የሚያደርግ እንዳይመስላችሁ። ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህም ጥፋትና ጉዳት እንዳያገኛችሁ ይገባችሁ ነበር አላቸው። አሁን ሶስተኛው ካፒቴን ቦታውን ያዘ። ፓስተር ጳውሎስ ይባላል። የመጀመሪያው ካፒቴኖቹ ነበሩ። ከዛ ነፋሱ ነበረ። አሁን ፖል እና እያለሁ የነገርኳችሁ ነገር ትዝ ይላችኋል? ምን እንደሚሆን እንደነገርካችሁ ታስታውሳላችሁ? ልከሳችሁ አይደለም። አሁንም የሆነ ነገር ልነግራችሁ ነው። ትላንት ያልኩት ሆነ አይደለ? አሁንም የምነግራችሁ ነገር አለ፣ እሱም ሊሆን ነው። ስለዚህ ተዘጋጁ እያለ ነው። አሁንም አይዟችሁ ብዬ መክራችኋለሁ። እንደዚህ አይነት ቦታ ላይ አይዟችሁ የሚል ቃል መውጣት በጣም አስገራሚ ነው። እግዚአብሔር አይዞ ካለው ሰው ነው እንዲህ አይነት አይዞ የሚወጣው። እሱ ራሱ ማን ነው? አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። ጳውሎስ አቤት፣ መርከቡ ይጠፋል እናንተ አትጠፉም ነው ያልከው? አዎ። እንዴት? እኔ አላውቅም። እኔ እኮ ዋና አልችልም። እኔ አላውቅም። ዝርዝሩን አልነገረኝም ጌታ። እንደምትድኑ ብቻ ነው የማውቀው። እንዴ እምልህ በባህር ውስጥ እኔ ዋና ማንችል በጣም ብዙ ሰዎች አለን። መርከቡ ጠፍቶ እኛ ምንም አንሆንም። አዎ ምንም አትሆንም። እንዴት? አላውቅም። ባካችሁ መልእክት የሚነግሯችሁን ሰዎች ዝርዝር አትጠይቁ። አያውቁም፣ አያውቁም። በቃ ርዕሱን ነው የነገራቸው። እግዚአብሔር እኮ መጨረሻውን ነው የሚናገረው። ለዝርዝሩ እንትና እንትና የሚባለው ዜና ላይ ነው። ምክንያት ሲባል የእርሱ የምሆንና የማመልከው የእግዚአብሔር መልአክ ዛሬ ሌሊት በአጠገቤ ቆሞ ነበረ። ይኸውላችሁ እግዚአብሔር በኃይለኛ መንገድ የሚያልፉትን ነው በኃይለኛ መንገድ የሚናገራቸው። ማኪያቶ ጠጥተህ መተህ መላእክት እንዲገለጥልህ ትፈልጋለህ? ኃይለኛ ነገር ውስጥ ስትገባ እግዚአብሔር በኃይለኛ ነገር ይመጣል። Proportional በሆነ ነገር ነው እግዚአብሔር የሚናገረው። መልአኩን ላከ። ያ መልአክ እዛ ማዕበል ውስጥ ቀጥ ብሎ፣ እሱ ብቻ ነው ቀጥ ብሎ የቆመው፣ መቆሚያ ስለማያስፈልገው። የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበር። ምን አለው? ጳውሎስ ሆይ አትፍራ። አትፍራ የሚባል ሰው ሁልጊዜ የሚያስፈራ ነገር ውስጥ ያለ ሰው ነው። አትፍራ። እኔ ጌታ ብዙ ጊዜ አትፍራ ሲለኝ በጣም ነው የምፈራው። እንደውም ያኔ ነው የበለጠ የምፈራው። ምክንያቱም አትፍራ ሲል የሆነ ነገር አለ ማለት የሚያስፈራ ነገር ውስጥ ናችሁ ማለት ወይም የሚያስፈራ ነገር ውስጥ ልታልፉ ነው። አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። ይገርማችኋል። ይሄንኑ ቃል ሐዋርያት 23:11 ላይ ጌታ ራሱ ተናግሮት ነበረ። አሁን በመልአክ ልኮ ነው የተናገረው። እንደዚህ ይላል። በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ። ምዕራፍ 23 ላይማ ጌታ ራሱ ባጠገቡ ቆሞ፣ አሁንስ መልአኩ ልኮ። 25 ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ወገኖቼ እግዚአብሔር እንደተናገረው ነው የሚያደርገው። ከሱ በፊት ሌሎች ማስረጃዎች አሉ። ዘፍጥረት 21 ላይ 1 እና 2 ላይ እግዚአብሔር እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት ይላል። እንዴት? እግዚአብሔር እንደተናገረው። እግዚአብሔር እንደተናገረው ያስባል። እግዚአብሔር እንደተናገረው ያደርጋል። እግዚአብሔር በተናገረበት ወቅት ይፈጽማል። ክብር ለኢየሱስ ይሁን። ዘኍልቍ 23 ላይ እንደዚህ የሚል ቃል አለ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይላል። ድሮ መዝሙር ነበር። ሐሰትን ይናገር ዘንድ ጌታ ሰው አይደለም፣ ሐሰትን ይናገር ዘንድ እርሱ ሰው አይደለም፣ የተናገረውን እንደ ቃሉ ያደርጋል፣ ያለውን ይፈጽማል፣ መቼ ዋሽቶ ያውቃል? እስቲ ለጌታ ክብር። የተስፋን ቃል የሰጠው፣ እስቲ ሁላችሁም በሉ፣ የተስፋን ቃል የሰጠው፣ ሃሌሉያ፣ ክብር ለጌታ ይሁን።
26። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። 27። በ14ተኛውም ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በእኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። በ14ተኛው ቀን እንግዲህ ከዛ ከፌር ሄቨንስ ወይም ደግሞ ከመልካም ወደብ ከተነሱ 2 weeks ሆናቸው። እንደዚህ አይነት ቦታ ላይ 2 ሳምንት መቀመጥ፣ 2 ሳምንት አይደለም አንድ ሰዓት፣ አንድ ሰዓት አይደለም 5 ደቂቃ እኮ ረጅም ነው። ማለት መብላት አይቻል፣ መተኛት ከማሰብ ይከብዳል። በህይወት መኖራቸው ራሱ ይገርማል። እና በ14ተኛ ቀን ነው መርከበኞች በኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው ይላል። ማለት በምን እንዴት አወቁ? እንዴት አወቁ? ማብራሪያዎችን ሳይ አንደኛ የጥንት መርከበኞች መሬቱን ማሽተት ይችላሉ። መሬት ጋር ሲደርሱ ይሸታቸዋል። የስሜት ሕዋሳት ነው የሚጠቀሙት። በቃ አፍንጫ፣ ጆሮ፣ አይን ነው የሚጠቀሙት። ያያሉ፣ ይሰማሉ። ምን ሰሙ ካላችሁ ደግሞ ውሃው ከዳሩ ጋራ ይሄ ሾሩ ጋራ እየሄደ የሚጋጨውን ድምጽ ሰሙ። መሬቱ ሸተታቸው። አይናቸው ምንም አያይም፣ ምክንያቱም እኩለ ሌሊት ነው። ሌላ navigation system ወይም ደግሞ ይሄ በዘመኑ ያሉ ነገሮች እንደሌላቸው ነግራችኋለሁ ቅድም። መለኪያም ገመድ ቢጥሉ 20 በሰው ቁመት አገኙ። ወደ 40 ሜትር አካባቢ ማለት ነው። ማለት እንደዚህ ብረት ነገር አድርገው ባህር ውስጥ ሲጥሉት 20 በሰው ቁመት በዘመኑ መለኪያ 40 ሜትር። ከዛ ትንሽ ደግሞ ወደዛ ነገር ሄዱና እንደገና ያንን ብረት ደግሞ አስረው ወደ ታች ሲጥሉት 15 ሆነ። ማለት እየቀነሰ ወይም ወደ ዳር እየሄዱ መጡ ማለት ነው። ከዚያ በኋላ ከድንጋይ ጋር እንዳይጋጩ ፈሩና እንቁም፣ ይሄ ነገር ወደ ዳር እየደረስን ነው ተባባሉ። ከኋላቸው አራት መልህቅ አወረዱ ይላል። መልህቅ ማለት የመርከብ ፍሬን ማለት ነው። እንደዚህ አድርጎ ከቋጥኝ ጋር ይይዘዋል። ከዛ በኋላ አይንቀሳቀስም። ትልልቆቹ ነው ቅድም ያልኳችሁን ሁሉ መርከቦች የሚያቆም ማለት ነው። እሱን ነው የሚቀጥሉት ቁጥሮች የሚናገሩት። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት ሆነ። 28፣ 29ኛ ላይ ድንጋያማም ወደ ሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ ይላል። በሌሎች ትርጉሞች ላይ ጸለዩ ይላል። ከሌሊቱ 6 ሰዓት ነው፣ እኩለ ሌሊት ስለሚል ማለት ነው። እኩለ ሌሊት ላይ ነው እዛ ቦታ ላይ የደረሱት። ቁጥር 30። ሌላ ደግሞ ተግዳሮት መጣ። መርከበኞቹም የቱ ቅድም እዛ ችግር የለውም እንሂድ ሲሉ የነበሩት ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ይላል። ይኸውላችሁ አሁን ከዚህ ህዝብ ጋር አብሮ ከማለቅ ለምን እኛ አንጠፋም ብለው ፓይለቶቹ ወይም ደግሞ መርከበኞቹ ተመካከሩና መልህቅ እንደምንጥል አስመስለን ብለው በፊት በኩል ቅድም የጫኗትን ነፍስ አድን ጀልባ ወደ ታች አወረዷት። ጳውሎስ ይሄ ነገር ገባውና እግዚአብሔር ሉዓላዊ ቢሆንም ሰው ኃላፊነትም ስለተሰጠው ለወታደሮቹ እነዚህ ሰዎች ደግሞ ከኛ ጋር ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። እግዚአብሔር የሰጠው መልእክት ሁሉን የሚያድን ስለሆነ በተራ በተራ የሚገነጣጠል ነገር የለም። ወታደሮቹ መጡና እነሱን ሰዎችን አስትተው ያችን ጀልባ ነፍስ አድን ጀልባዋን መልሰው ወደ መርከቡ ላይ መጫን ሲገባቸው መርከቡ የወረደችበትን ገመድ ቆርጠው ተዋት። ምኗን? ነፍስ አድን ጀልባዋን። አቤት! አሁንም ዋና የሚችል ሰው ማይችል ሰው መጥቶ ጳውሎስ ትድናላችሁ ብለን ነበር። አዎ ነፍስ አድን ጀልባ እኮ ቀረች እዚሁ። ትድናላችሁ በምን? እኔ አላውቅም። 31 ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ ካፒቴኖቹ ማለት ነው፣ እነሱ ናቸው በኋላ ላይ ወደ ዳር የሚያደርሱት እነሱ ናቸው። Maneuver ማድረግ ማለት ያንን ነገር ማድረስ የሚችሉት እነሱ ናቸው። ሌላው ሰው ምንም እዚህ ውስጥ ገብተን እኔና እናንተ ምን እናደርጋለን? ችሎታ እንትን ስለሚጠይቅ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አሏቸው። 31 32 ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። 33 ቀንም ሲነጋ ከጠዋቱ 12 ሰዓት ሆነ። ነጋ፣ ብርሃን ታየ። ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲሁም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው፣ 2 ሳምንት ሆነ። ስለዚህ ምግብ ትበሉ ዘንድ ለምናችኋለሁ። 34 ይህ ለደህንነታችሁ ይሆናልና ማለት መብላታችሁ በኋላ ላይ ለሚደረገው ደህንነት አስተዋጽኦ ያደርጋል ብሉ። ያልበላ ሰው ጉልበት አይኖረውም ለማምለጥም። ከዛ የሚገርም ነገር ይናገራል። ከእናንተ ከአንዱ የራሱ ጠጉር እንኳን አትጠፋም፣ ትድናላችሁ ነበር ቅድም ያለው። አሁን ይሄ አይኑ ጠፍቶ እግሩ ተሰብሮ ውሃ ጠጥቶ ደረቱ ወልቆ ምናምን አይደለም፣ ምንም ጸጉር እንዴት አላውቅም። አንድ ሰው ምንም አይሆንም። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ። እዛ ማዕበል ውስጥ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን እያለ ማለት ነው። ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ ይላል። የሚያጽናና ሰው ሰው ያጽናናል። የተጽናና ሰው እሱ ሲበላ አይተው ቆርሰው መብላት ጀመሩ። በሁሉ ፊት እግዚአብሔርን አመሰገነ ይላል። እኔ ወደ ጌታ እንደመጣው ምንድነው ጴንጤ በየቦታው በየሻው በየምናምኑ አይኑን የሚጨፍነው የቱ ጋር ነው ብዬ እዚህ ቦታ ላይ ስደርስ ነው። እግዚአብሔር በሁሉ ፊት ነው የሚመሰገነው። በሁሉ ፊት በአደባባይ የሰራዊት ጌታ እግዚአብሔር ይሄን ምግብ ስለሰጠኝ አመሰግነው ይባላል። በአደባባይ በሁሉ ፊት ተደብቃ አይደለም። እኔ ክርስትና ቤቴ እንደሱ ብሎ ነገር የለም። እግዚአብሔር የአደባባይም ነው። 37 በመርከቡም ያለን ሁላችንም 276 ነፍስ ነበርን ይላል። ይሄን ቁጥር ያዙልኝ፣ በኋላ ፈልገዋለሁ፣ አብረን calculation እንሰራለን። 276። 38 በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት ይላል። የበለጠ further ማለት ነው። ቅድም ጥለው ነበረ ስንዴ፣ ደግሞ የቀረ ስንዴ አለ። እሱን ደግሞ እንደገና መጣል ጀመሩ። ለምን? አሁንም የበለጠ መርከቧ ከፍ እንድትል እንድትንሳፈፍ፣ ውሃ እየገባባት ስለነበረ የበለጠ ወደ ታች እየሄደች ስለነበረ ውሃውን ለማውጣት ጊዜ ስለሚፈጅ ስንዴውን እያነሱ ይጥላሉ። 39 በነጋም ጊዜ ምድሩን አላወቁትም። ነጋ፣ ጠዋት 12 ሰዓት ሆነ። ሲታይ ምድር አለ። እውነትም ምድር ላይ ደርሰዋል። ቅድም በጆሮአቸው የሰሙትና በአፍንጫቸው ያሸተቱት ነገር በመለኪያም የለኩት ነገር ትክክል ነው። መሬት ጋር ደርሰዋል። ግን አያውቁትም ምድሩን። ለምን ከተባለ በዚህ በኩል ነው ያሉት። በምስራቅ አይደለም፣ በምዕራብ በኩል ነው ያሉት። ደግሞ ታች ወርደው ነው ያሉት። ምኑ ሀሪኬኑ እንደሱ አድርጋቸው። ነገር ግን የአሸዋ ዳር ያለውን የባህር ስርጥ ተመለከቱ፣ ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ ይላል። ማለት ከርቀት መሬቱ ይታያል፣ ግን ከዚሁ ለመሄድ ስለሚያስቸግር ወደዛ ለመሄድ ሞከሩ። ምን አድርገው? ሸራውን ቅድም ያወረዱትን ሸራ እንደገና ከፍ አደረጉት። እስቲ ሸራው ጋር አድርገው ሸራውን እንደገና ከፍ አደረጉት። ለምን ማለት ነው? ንፋሱ የበለጠ እየገፋቸው ወደ ዳር እንዲያደርሳቸው ይሄንን ሸራ እንደገና ከፍ አደረጉት። ቅድም አውርደውት ነበረ ወደ ሊቢያ እንዳይመልሳቸው፣ ወደ ስርቲስ እንዳይመልሳቸው ያልኳችሁ ማለት ነው። ነገር ግን ቁጥር 41 ላይ በእግዚአብሔር ሐሳብና ፈቃድ ላይ የሚመጡ ብዙ ነገር ግኖች አሉ። ቢሆንም እኛ ደግሞ የምንጨምረው ቢሆንም ነገር ግን ሁለት ባህር የተገናኙበት ቦታ ላይ ወጡ ይላል። ምን ማለት ነው? በዚህ በኩል አንድ ባህር አለ፣ በዚህ በኩል አንድ ባህር አለ። መርከቧ ያለችው በዚህ በኩል ነው፣ ለካ መሃል ላይ ነው። ይሄኛው ባህር እየገፋ የሚያመጣው አሸዋ አለ እዚህ ጋር ቁልል። ይሄኛው ባህር ደግሞ እየገፋ የሚያመጣው አሸዋ ቁልል አለ። አሁን መርከቧን ከዚህ በኩል እየገፉ ነው፣ sail እያደረጉ ነው። ከዛ መርከቧ ሄደች ሄደችና ያላዩት የአሸዋ ደለል ላይ መርከቧ በአፍንጫ ሄዳ ተተከለች። ቅድም ከኋላ የሚመጣው ነፋስ መርከቧን ወደፊት ይገፋ ነበረ። አሁን መርከቧ ከፊት እዛ ውስጥ ስለተተከለች ያ ማዕበል መርከቡን መሰባበር ጀመረ ከጀርባ። መርከቡን በዲብ ላይ ነዱት ይላል። እንደዚህ ባለ በአሸዋ ቁልል ላይ ማለት ነው። 41 ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱት፣ በአሸዋ ቁልል ላይ ማለት ነው። የድሮ አማርኛ ዲብ። በስተፊቱም ተተክሎ የማይነቃነቅ ሆነ።
በስተኋላው ግን ከማዕበሉ ግፊያ ይሰበር ነበረ። ይኸውላችሁ መኪና ምናምን ገጠር ምናምን ሄዳችሁ ከሆነ ስትሄዱ ያው ኢትዮጵያ ውስጥ በጣም ይገጥማል። ጭቃ ይዛችኋል። ጭቃ ሲይዛችሁ ጎበዝ ትላላችሁ፣ ሰው ሁሉ ይወርዳል። የሌላም ሰው መኪና ይረዳችኋል። አካፋ ይኖራል፣ ዶማ ይኖራል፣ ትቆፍራላችሁ። ጭቃ የያዘውን ከውስጡ ድንጋይ ትጨምራላችሁ። እንደምንም ብሎ ሰውየው ነጥቆ ያወጣዋል። የት መሬት ባህር ውስጥ መርከብ stuck ሲያደርግ ምን ታደርጋለህ? ከማዕበሉ ግፊያ የተነሳ ይሰበር ጀመር። እግዚአብሔር ከተናገረ በኋላ ነገር ይብሳል። ቅድም ቅድም እንዴትም ቢሆን እየሄዱ ነበረ። ጳውሎስ ከተናገረ በኋላ ባሰ። ጭራሽ መርከቧ መሰባበር ጀመረች። ጳውሎስ እየተሰበረች እኮ ነው። ትድናላችሁ። እሱ አንድ ነገር ብቻ ነው የሚናገረው። ትድናላችሁ። እንዴት? እኔ አላውቅም። ቅድም ያነበብኩላችሁን ሐዋርያት 23 ላይ ያለ የሚገርም ቃል ልንገራችሁ። ይኸውላችሁ ጌታ ሲናገር ሁል ጊዜ የህይወት መመሪያ ይሆናችሁ። እግዚአብሔር ሲናገር ከ next day ጀምሮ ተቃራኒ ነው የሚሆነው። በሁለተኛው ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜም ትመሰክርልኛ ዘንድ ይገባሃልና አይዞህ አለው። መቼ? ሌሊት። በሁለተኛው ሌሊት። ቁጥር 12 ቀጥሎ ያለው ቁጥር በጠባም ጊዜ ማለት በነጋ ጊዜ አይሁድ ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ። ይህንንም ሴራ ያደረጉት ሰዎች ከ40 ይበዙ ነበር። ሌሊት ከጌታ ጋር ካደርክ ጠዋት ከገዳይ ጋር ነው የምትገናኘው። ጌታ ምን አለ? ሌሊት ሮም ትሄዳለህ። ጠዋትስ 40 ሰዎች ጾም ጸሎት ይዟል። ጾም ጸሎት፣ ግድያ። ጳውሎስ አጎቱ የሆነው የእህቱ ልጅ ይህንን ሴራ ሰማና አጋጣሚ የሚባል ነገር በእግዚአብሔር ፕሮግራም የለም ወገኖች። እግዚአብሔር ያን ነገር የጳውሎስ የእህቱ ልጅ ጆሮ እንዲገባ አደረገ። እሱም እየሮጠ ሄደና ነገረ። ነገሩ ከሸፈ። እግዚአብሔር ፈቃድ ተፈጸመ። እስራኤል ላይ እግዚአብሔር መጥቶ ባርነት አበቃ አለ። ነፃ ልትወጡ ነው አለ። ሙሴና አሮን ሄደው ለፈርዖን ተናገሩ። ሕዝቤን ልቀቅ አሉት። እስራኤልንም አልለቅም እግዚአብሔርንም አላውቅም አላቸው። በአማርኛ ግጥም ነው። በግብፅኛ እንዴት እንደሆነ አላውቅም። ከዛ በኋላ ጠግባችኋል፣ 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 ስራ ሰልችታችኋል። ፈርዖን የስራውን መሪ አለቆች በሙሉ ጠራና ጭድ ይሰጣቸዋል ነበር አለ። በየቀኑ ምናልባት 100 ብሎኬት ነው የሚያስረክቡት አይደል አለ። ከዚህ በኋላ ጭድ እንዳይሰጣቸው ከብሎኬቱ ግን አንድ አይጎድልም አላቸው። ከዛ በኋላ የእስራኤል ሰዎች በግብፅ ምድር በሙሉ ጭድ ፍለጋ ተበተኑ ይላል። እና ጭዱን ፈልገው ሲመጡ ከቀኑ 8 ሰዓት ይሆናል፣ 7 ሰዓት ይሆናል። እና ገና 60 እንደሰሩ ይመሻል። ከዛ የህዝቡን አለቆች ወስደው ገረፉ ይላል። ሄደው ፈርዖንን ሲያናግሩት አንድ ቁጥር አይጎልም፣ የምታስረክቡትን ብሎኬት ታስረክባላችሁ። ምክንያቱም በዛ ዘመን ሲሚንቶ ስላልነበረ ጭድና ጭቃ ተቦክቶ ነው የሚሰራው። ከዛ የእስራኤል ሽማግሌዎች አለቆች ሲወጡ ሙሴንና አሮንን አገኟቸው። ፈርዖን እንዲገድለን መግደያን በእጁ ሰጥታችኋል፣ ሽታችንን በፈርዖን ፊት አገማችሁ አላቸው። አያችሁ፣ እግዚአብሔር ከፍ ትላላችሁ ሲል ከዚህ አይደለም የሚጀምረው፣ ከ basement ነው ወደ ታች ከ -10 ምናምን ነው የሚጀምረው። ለምን እንድትስፈነጠር ይኸውላችሁ፣ ቀስት እንኳን ሲወረወር እኮ እንዲህ አይወረወርም፣ እንዲህ ነው። እና በጣም እንዲወረወር ከፈለግ በጣም ይለጠጣል። ጌታ ከፍ አደርጋለሁ ካለ ከዝቅታ ነው የሚጀምረው። ይህ እግዚአብሔር ግን 42 ሌላ ደግሞ ተግዳሮት 3 ቁጥር ነው የቀረው። ወታደሮቹም ከእስረኞች አንድስ እንኳን ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ ይላል። ምንድነው?
በሮም ሕግ እስረኛ ካመለጠ፣ እዚህ ደግሞ አደገኛ ወንጀለኞች ነው ያሉት፣ ሮም እየሄዱ ነው ያሉት፣ ከፍተኛ ወንጀለኞች ናቸው። እስረኛ ካመለጠ ወታደር ነው በእግሩ የሚገባው። ሐዋርያት 12 ላይ ትዝ ይላችሁ እንደሆነ ጳውሎስ መጥቶ ጴጥሮስን መጥቶ መልአኩ ካወጣ በኋላ ሄሮድስም ጴጥሮስ እንዲፈለግ አዘዘ። ፈልገውን ባጡት ጊዜ ጠባቂዎቹ እንዲገደሉ አዘዘ ይላል። ስለዚህ ማድረግ የነበረባቸው ምንድን ነው? በጣም አስቸጋሪ ሁኔታ ነው። ወረቀት አውጥተው ቃለ ጉባኤ ይዛሉ። ለጥበቃ የማይመች ስለሆነ እስረኞቹም ሊበታተኑ ስለሚችል ማንም ማንን መጠበቅ ስለማይችል ከቁጥጥራችን ውጪ ስለሆነ ወንጀለኞቹም ከፍተኛ ደረጃ ያሉ ስለሆነ ከዚህ የሚከተሉት ላይ እዛ ውሃ ውስጥ እርምጃ ወስደናል። አንደኛ ፓስተር ጳውሎስ፣ ሁለተኛ ምናምን ብለው ዘርዝረው ወታደሮቹ ከስር ይፈርማሉ። እንዲህ ነው መሆን ያለበት። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ ይላል። እግዚአብሔር ደግሞ ሁሉን እንዲድኑ ስለፈቀደ የመቶ አለቃው ለጳውሎስ ብሎ እግዚአብሔር ለሁሉም ብሎ። 43 42 ላይ እዚሁ ቁጥር ላይ ጌታ በመጀመሪያው ላይ 23 ላይ ምዕራፍ 23 ላይ እንዳየነው አሁን ደግሞ ምዕራፍ 27 ላይ በመላእክት እንደተናገረው ሮሜ ትሄዳለህ፣ በዛ ስለኔ ትመሰክራለህ፣ በቄሳር ፊት ትቆማለህ ብሎ ተናግሮታል። ምን ምን ተግዳሮቶች መጡ? አንደኛ ሰዎቹ ሸምቀው ሊገድሉት ይችሉ ነበር፣ ቅድም እንዳየነው። ሌላስ በአደጋው ሊጠፋ ይችል ነበር፣ በአደጋው ራሱ። ሶስተኛ ነፍስ አድን እንኳን ጀልባ የለም። ነፍስ አድናዋ ጀልባ እዛ እንደቀረች አይተናል። ቁጥር ምዕራፍ 28 ላይ ሄዳችሁ ስታዩ ደግሞ እባብ ነደፈችው ይላል። ማለት መርዛማ እባብ ነው። አብዛኞቹ እባቦች መርዛም አይደሉም፣ ግን እዛ ቦታ የነበሩት እባቦች መርዛም እንደሆኑ ከክፍሉ መረዳት ትችላላችሁ። ካሁን አሁን ወድቆ ሊሞት ነው ብለው ጠበቁ ይላል። ስለሚያውቁ ማለት ነው የሚገድል እንደሆነ። እባብ ደግሞ ነደፈችው። ከዛ ሁሉ ደግሞ ሲወጣ ጳውሎስ አቤት በሰላም ትሄዳላችሁ አላልክም ነበር እንዴ? አላልኩም፣ በደህና ትደርሳላችሁ ነው ያልኩት። በሰላም መሄድ የለም በደህና መድረስ ነው ያለው። ከዛ የመቶ አለቃው ይህንን ትእዛዝ አስተላለፈ። ቁጥር 43 ላይ የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ ይልና ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር የወጡ ዘንድ 44 የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። ከመጀመሪያ ጀምሮ እስከ መጨረሻ ግራ የሚያጋባ ቦታ ነው። ይኸውላችሁ እንደዚህ አይነት ቦታ ላይ ትእዛዝ የሚሰጠው ዋና ማትችሉ አንድ 80ው መጡ፣ መቶዎቹ መጡ። በሉ እናንተ አስቀድማችሁ ሂዱና ዋና የሚችሉት ከጀርባ ስላሉ ችግር ከተፈጠረ እናንተን ይረዷችኋል አደል መባል ያለበት። የመቶ አለቃው ምን አለ? ዋና የምትችሉ ኑ እናንተ 80ያችሁ ዋኙና ውጡ። እኛስ ቆይ እናንተ እንዴት እንላለን? አላቅም። ቆይ ዋና የሚችሉት ወጡ ይላል። ሌሎቹስ በመርከቡ ስባሪ በጣውላ ሆነው ወጡ። አንዲት phrase ትቀረኛለች እዛ ጋር sentence፣ እሷን እናገራለሁ። ጳውሎስ እኔ እኮ ጌታ ተናገረን ስትል መርከቡን ብድግ አድርጎ እኮ መሬት ላይ የሚያደርገው መስሎኝ ነበር። ይችላል ጌታ፣ ግን እንደሱ አልመረጠም ዛሬ። እኔ እኮ ጌታ ሲናገር ተናገረ ስትል ያኔ ጸጥ በል ዝም በል እንዳለው ማዕበሉን ጸጥ የሚል መስሎኝ ነበር። ይችላል እንደሱም ለማድረግ ግን በማዕበል ውስጥ መንገድም አለው። እሳቱ እያለ ያድናል። እሳቱንማ እሳት አደጋውም ያጠፋል። የእሳቱን ኃይል የሚያጠፋ ግን እግዚአብሔር ብቻ ነው። እሳቱን መጥቶ እነዚህን ብላ እነዚህን እንዳትነካ የሚል እግዚአብሔር ብቻ ነው። አንበሶቹንማ ሰውን መግደል ይችላል በቀስት። አንበሳውን ልጄ ነው የገባው ከሱ ጋር እየተጫወታችሁ እደሩ ማለት የሚችል እግዚአብሔር ብቻ ነው። ጌታ እንደዚህ ብሎኝ ያውቃል ከረጅም ዘመን በፊት። እባርክህ ዘንድ ጀምራለሁ፣ ያኔ ስለ ዋናህ እንዳታወራ ብሎኛል።
ስለ ዋና በዋና ታወራ ብሎኛል። ዝም ብዬ እንትን ልንገራችሁ። እዛ ቦታ ላይ ቴሌቪዥኖች አሉ እንበል። በዚህ ዘመን ነው CNN፣ BBC፣ አልጀዚራ፣ አልፎኪራ ምናምን የፈለጋችሁ ጥሩ አሉ እዛ ቦታ ላይ። ምክንያቱም አደጋ ያለበት ቦታ ላይ ሁሉ ጊዜ አሉ አይደል? እኔ ድሮ በአይሮፕላን ምናምን የሆነ ሀገር ስሄድ ቤተሰቦች በሰላም መድረስን ደውልልኝ ሲሉ በቲቪ ተከታተሉ ነው የምላቸው። እንዴት ሲሉኝ ያልደረሱት ይነገራሉ። ይስቁና ኧረ እባክህ ምናምን ይላሉ። እና እዛ ቦታ ላይ ያሉት ጤና ይስጥልኝ ጤና ይስጥልኝ፣ እንኳን በሰላም ተረፋችሁ፣ ሁላችሁም እንደተረፋችሁ ሰምተናል። እስቲ ሰዎችን አገናኘኝ፣ አንዳንድ ሰዎች ላናግር። እሺ እስቲ መጀመሪያ ማን ልበል ወንድሜ? ከሌ ከሌ ነኝ። እንዴት ነው እኔ መጀመሪያ ነው የወጣሁት፣ መጀመሪያ ነው የወጣሁት። እንዴት ወጣ? መጀመሪያ በቃ መርከቧ እንደተሰበረች ወጥቼ የመቶ አለቃው ትእዛዝ እንዳስተላለፈ እየዋኛው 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 ዳር ላይ ደረስኩኝ። የምታስተላልፈው መልእክት አለ። ሰው ሁሉ ዋና እንዲማር ነው እኔ መልእክት ማስተላለፍ። ስጋ ለባሽ። ከዛ ደግሞ የዳነ ሰው አለ፣ ዋና ሳይችል የዳነ ሰው አለ። እስቲ እሱንም አገናኝ። ወንድሜ እንዴት ነው የተረፍከው? እኔ አጋጣሚ በቃ ሞቼ ነበር። አንድ ጣውላ አገኘውና እንዲህ ሰፊ ጣውላ ነበር። እንደምንም ብዬ እሷ ላይ ወጥቼ በቃ በእጄ እንደዚህ እንትን እያልኩኝ እየጫርኩኝ እዳር ድረስ ደረስኩ። የሚገርም አጋጣሚ ነው። ጤና ይስጥልኝ ጤና ይስጥልኝ ኢንጂነር፣ እንግዲህ የደረሰውን አደጋ አይተሃል። ምንድነው ይሄ ሁሉ ሰው ከዚህ መርከብ አደጋ ሊተርፍ የቻለበትን ምክንያት ብትነግረን? እቺ መርከብ የተሰራችው ሰፋፊ ጣውላ ስለሆነ በምትሰባበርበት ጊዜ እንደዚህ ትልልቅ ራሱን የቻለ አነስተኛ ጀልባ አነስተኛ ጀልባ አነስተኛ ጀልባ ሆና ነው የተሰባበረችው። የምታስተላልፈው መልእክት ወደፊትም የሚሰሩ መርከቦች እንደዚህ በሰፋፊ ጣውላ እንዲሰሩ ነው። አደጋው ከደረሰ ጊዜ ጀምሮ እስከ መጨረሻው ድረስ ሰው ሁሉ ሲያበረታታ የነበረ በብዙ የደገፋቸው ፓስተር ጳውሎስ የሚባል አለ። ፓስተር እንዴት ዋልክ? ደህና እግዚአብሔር ይመስገን። እንዴት ነው የሁሉ ሰው የዳነ? የእርሱ የምሆነውና የማመልከው የእግዚአብሔር መልአክ በአጠገቤ ቆሞ እንደተናገረ። ወገኖቼ እግዚአብሔርን ካላያችሁት የቱ ጋር ነው ያዳናቸው? Where was he? ምኑ ጋር ነበር? እኔ አልተማርኩም፣ ዘመድም የለኝም፣ ጌታ ግን እባርክሻለሁ ብሏል። እንዴት እንዲሆነ አላቅም የምትያለሽ፣ ያንቺ ትምህርት ጌታ አያስፈልገውም። ያንተ እውቀት ጌታ አያስፈልገውም። ያንተ ዘመድ ጌታ አያስፈልገውም። እግዚአብሔር ብቻውን በቂ ነው። እሱ አስፈላጊ ከሆነ መጻፍና ማንበብ የማትችል ታማኝ ብቻ የሆነች ሰራተኛ ፈልጉልኝ፣ በከፍተኛ ደሞዝ እቀጥራለሁ የሚል ማስታወቂያ ይወጣልሻል። እንደውም የሚነበበውን ነገር የማትችል ሚስጥር ስለሆነ። ዮሴፍ በጣም ትልቁ ለኛ ምሳሌ ዮሴፍ። የዮሴፍን CV አንድ ጊዜም ነግሬያችኋለሁ ረጅም ጊዜ በፊት። የዮሴፍን CV ላንብብላችሁ። የጠቅላይ ሚኒስትር ዮሴፍ CV አይደለም ጠቅላይ ሚኒስትር ቢሮ አንድ ትንሽ ቢሮ አያስገባም። ስሙኝ፣ ስም name ጆሴፍ ጃኮብ አይሳክ፣ እድሜ 30፣ ጾታ ወንድ፣ nationality ወይም ዜግነቱ ዕብራዊ የውጭ ዜጋ። በቃ እኮ እዚህ ጋር እኮ ይቆማል። የትምህርት ደረጃ የለም። የስራ ሁኔታ አባቱ ቤት ባሪያ፣ እዚህ የሀገር አገልጋይ፣ በኋላ እስረኛ። Hobby ህልም መፍታት። የስራ ልምድ በግ ጥበቃ፣ አልጋ ማንጠፍ፣ እስረኛ ማሸናት። በጣም ስናቀልለው በመንግስት የነበረው የስራ ኃላፊነት የለም። Self attribute ስለሱ ያለ ነገር እግዚአብሔር መፍራት፣ ስለሱ መመስከር የሚችል reference ጶጢፋራ። ጶጢፋራ ሲጠየቅ ዮሴፍ በጣም ታማኝ፣ በጣም ታማኝ ጥሩ አገልጋይ፣ ብቻ በሚስት ነገር ላይ ጠንቀቅ ማለት ያስፈልጋል። እሱ በሴት ጉዳይ የኔን ሚስት እንኳን አልለቀቃትም። እሱ በሚያውቀው ማለት ነው፣ እግዚአብሔር በሚያውቀው አይደለም። ይሄንን ሰውዬ case ኡ resolve ሳይደረግ ፍርድን ሳያገኝ ይሄን ሁሉ አልፎ የግብፅ ጠቅላይ ሚኒስትር ሆነ፣ እግዚአብሔር ስለፈቀደ። ወገኔ የሚያበላ ሙያ የለም፣ የሚያበላ ጌታ ነው ያለው። ሚስማር ስፒል እየሸጥክ ሚሊዮነር ሊያደርግ ይችላል ጌታ። እሱ ካለበት የነገር ትልቅ የለውም። ትልቁ እግዚአብሔር ያለው ነገር ሁሉ ትልቅ ነው። የኛ ነገር ትልቅ የሆነው ነገሩ ትልቅ ሆኖ አይደለም፣ ትልቁ እግዚአብሔር በህይወታችን ስላለ ነው። የመጨረሻው ቁጥር የመጨረሻው phrase ዋ ምዕራፍ 27 ያላነበብኳት ክፍል ማለት ነው። በመርከብ ስባሪ ይወጡ ዘንድ አዘዘ ይልና እንዲሁም ስንቱ እስቲ ሁሉ በሉ፣ እንደገና በሉ፣ ጮክ ብላችሁ በሉ፣ እንደገና በሉ፣ ሁሉ በደህና ወደ ምድር ደረሱ። እንዴት? እግዚአብሔር እንደተናገረው። ቅድም ስንት ቁጥር ሰጥቻችሁ ነበር? ቁጥር የሰጠኋችሁ ጌታ ይባርካችሁ። 276 ይኸውላችሁ እንዲህ ብዬ አሰብኩኝ። ምን አለ 275ቱ እንኳን ድነው አንዱ ቢሞት ምንም እኮ አይባልም። ስንት ነበረ ክንውኑ ወይም achievement ኡ ሲባል 99.63% ነበር። እግዚአብሔር ከተናገረ 99.9999 ሳይሆን 100% ነው የሚሆነው። 100%። ይኸውልህ እግዚአብሔር ብዙ ጊዜ ነው እንደዚህ የሚለው። አንድ ፋብሪካና አንድ እስክሪብቶ እሰጥሃለሁ ካለ ፋብሪካውን ካገኘ በኋላ አንተ እስክሪብቶን ትረሳዋለህ። ስለ ቃሉ ብሎ መጥቶ ይሰጥሃል። ባለፈው ያልኩህ ኧረ ምንም አይ ስለ ቃሌ ነው። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ዛሬ ጠዋት 1 ሰዓት ላይ እዚህ ከመምጣቴ በፊት የሆነ ሰው ደውሎ እግዚአብሔር ለአንተ የተናገረውን ሁሉ ያደርጋል፣ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጽሟል እንጂ ምንም አልቀረም ብሎኛል። እሱን ይዤ ነው የመጣሁት። ክብር ለጌታ ይሁን። ወገኖቼ እግዚአብሔር ከተናገረ ይሆናል። ኤልሳ ድርቅ ባለበት ምድር፣ ልጅ በሚበላበት አገር፣ የርግብ ኩስ በሚሸጥበት አገር ነገ በሰማርያ አለ። እሁድ እኮ እንደሱ እሁድ ነው እንበለው ቀኑ። እሁድ ልጅ ሲበላ ሰኞ እህል ጥንቡን ይጥላል አለ። አንድ መስፈሪያ ገብስ በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያ ዱቄት በአንድ ሰቅል ይሸጣል አለ። ሰውየው መጥቶ እንዴ let's be reasonable፣ እንዴት ይሆናል? የሰማይ መስኮት ቢከፈታል በአይን ብቻ ታየዋለህ አትበላውም አለው። ልክ እንዳለው ሆነ። ሰዎች ረጋግጠውት ሞቱ። እግዚአብሔር እንዳለው ሆነ። ዝርዝሩን አልነግራችሁም፣ ታውቁታላችሁ። እግዚአብሔር የተናገረው ሁሉ ተፈጸመ። ከዛ ስለ ጳውሎስ እንደዚህ ይላል ሐዋርያት 25 ላይ፣ ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ፣ ወደ እርሱም የሚመጡትን ሁሉ ይቀበል ነበር፣ ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ይበለኝ እንጂ እሱ ይናገረኝ እንጂ፣ ይበለኝ እንጂ እርሱ ይናገረኝ እንጂ ያደርገዋል፣ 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 ያደርገዋል። ወገኖቼ እንዴት ነው አትበሉ። አንዲትን እማማ የአሜሪካ ፕሬዝዳንት ይሆናሉ ካላቸው እግዚአብሔር ህግን ይቀይራል። መጀመሪያ እዚያ ሄዶ መጀመሪያ ሴት ይሁን የሚል ህግ ያስወጣል። ከዛ የውጭም ሀገር ሰዎች ቢሆኑም ይምሩ የሚል ያስወጣል። ከዛ እንደውም ተለቅ ተለቅ ያሉ ከ60 ዓመት በላይ የሚሆኑ እያለ እያለ እኛን ሴትዮ ያስቀምጣቸዋል።
አንድ በ social media ላይ የሚዞር ነገር አይታችሁ ከሆነ ልንገራችሁ፣ አይታችሁት ሊሆን ይችላል። አፍሪካ ሀገር ውስጥ ነው። የሆነች ሴት መጣችና የሆነ ፊት ለፊት የተቀመጠውን ሰው ዛሬ አሜሪካ ትሄዳለህ ይለኛል ጌታ አለችው። ፓስፖርት እኮ የለኝም አላት። እኔ አላቅም። ቪዛ የለኝም እኮ አላት። እኔ አላቅም አላት። ግን ጌታ አሜሪካ ትሄዳለህ ይለኛል አለች። እየተስተዋለ እንጂ ለፓስፖርት አንድ ሳምንት ለቪዛ 2 ሳምንት ይሰጥ እንጂ። ከ church እንደወጣ በደህንነቶች ታፍኖ የአሜሪካ CIA ነው ምናምን ይዞት በድብቅ አይሮፕላን አሜሪካን ይዘውት ሄዱ። እዛ ሲታይ ዲኤንኤ ሲመረመር እሱ አይደለም። ይኸውልህ አሉት፣ ጢሙ፣ መላጣነቱ፣ ፊቱ ሁሉ ራስህ፣ ይቅርታ አድርግልን፣ አሁን ሀገርህ እንመልስህ ወይ እዚህ ትቆያለህ፣ የፈለግከውን እናድርግልህ ሲባል ጌታ ተናግሮኝ ነው የመጣሁት። እንዴት አይባል? ጨረስኩ ስብከቴ። ትንሹ ምስክርነቴን መስክሬ እወርዳለሁ። ክብር ለጌታ ይሁን። በጣም ደስ የሚል ጊዜ ጌታ ሰጥቶናል። ኢየሱስ ጌታ ነው። አምላካችን እንደዚህ ነው፣ የተናገረውን የሚፈጽም። ሃሌሉያ። ትንሽ background ልስጣችሁ። ለምንድን ነው የምናገረው ካላችሁኝ መጽሐፍ ቅዱስ አውሩ ይላል። አውሩ ምኑን? ስራውን አውሩ፣ ማዳኑን አውሩ፣ ተናገሩ። የእርሱን በጎነት እንድትናገሩ የተመረጠ ትውልድ ተናጋሪ፣ አዳነኝ፣ ረዳኝ፣ ታደገኝ፣ ተናግሮ ፈጸመው በሉ። እግዚአብሔር ቃል ነው የሚለው። ሁለት ቦታ ነው እንድመሰክር ይሄንን በጌታ ፊት ስጸልይ የነበረው። አንድ ላፍቶ እኔ church፣ ሁለተኛው church ደግሞ ይቺ ናት። እኔ እንደኔ church ነው ማውቃት። ከዛ ጀምሮ ከዛ ከቆርቆሮ ቤት ጀምሮ ስለነበርኩባት በቃ የኔ church ናት። እንደውም አንዳንድ ሰው ሲያገኙ ምስራቅ ነህ አይደል ሲሉኝ አይደለሁም ምንም አይደለም፣ አዎ አገለግላለሁ እዛ ምናምን እንዳልዋሽም እንዳይቀርብኝም ብዬ ማለት መሀል ላይ እናገራለሁ። ስለዚህ ትንሽ ነገር ልንገራችሁ። ጌታ በዚህ ቃል መሰረት ያደረገውን ነገር በእኔና በቤቴ ሶስት ልጆች አሉ። እንትኑ 20 ዓመት፣ 18 ዓመት እና 15 ዓመት፣ መጀመሪያ ወንድ ሁለት ሴቶች። እና ጌታ ይናገረናል፣ በጣም ይናገረን ነበር ከ2 ከ3 ዓመት ጀምሮ ውጪ ትሄዳላችሁ እያለ ልክ እንደ ቃሉ እንደዚህ ማለት ነው። እናንተ ልታገለግሉ ልጆቹ ሊማሩ ውጪ ትሄዳላችሁ፣ በነጭና በጥቁር መካከል ቁጭ ብለው ይማራሉ ይለናል ሁሌ። ከዛ እንደሱ እየተባለ የዛሬ አንድ ዓመት ተኩል አካባቢ ባለቤቴ ኒውዮርክ ጊዜያዊ የ6 ወር ስራ አግኝታ ሄደች። ጅማሬው እሱ ነው። የኛ ቤት ዮሴፍ የሆነችው እሷ ናት፣ አስቀድማ የተላከችው። እና የ6 ወር ስራ ነው የተሰጣት። 6 ወር ከዛ ትንሽ ወር ተጨመረና ተመለሺ ተባለች። ከዛ በፊት አንድ ሰው ቸርቻችን ውስጥ ያለው ሰው ሲጸልይ ምን ብሏል? የእሷ ስራ ይቀጥላል፣ የባለቤት ስራ ይቀጥላል። መንገዷ ሲገጥም አይቻለሁ። ጌታ መንገድና መንገድ አምጥቶ ሲያጋጥም አየሁ አለ። እናንተም ደግሞ ሁላችሁም በፈጣን መርከብ ላይ ገብታችሁ ትሄዳላችሁ አለ። ከዛ እሷ የሆነ ስራ የሆነ ጊዜ ከሰራች በኋላ ተመለሺ ተባለች። ይህንን እንደዚህ ያለንን ወንድም አግኝቼ መንገዷ ይገጥማል አላልክም ወይ? አልገጠመም አልኩት። እናንተም ደግሞ በፍጥነት ትሄዳላችሁ ያልከው ጭራሽ ከዛ ከቀርፋፏ መርከብ ወርደን እየዋኘን ነው አልኩት። ከዛ ጌታ እንደተናገረው ሆነ። የእሷም ስራ ገጠመ በታምራት፣ ስራዋ ቀጠለ። ወንድ ልጃችንም ኮሌጅ አግኝቶ ሄደ። ቤተሰባችን በተለያየ ጊዜ ሄደን እናውቃለን። ማለት እኔ እዛ ሀገር ለመኖር interest የለኝም። አሜሪካ የሚባለው ሀገር በጣም ነው የማይመቸኝ። ማለት ለማየት አሪፍ ነው፣ ለመኖር ግን stressful ነው፣ stressful ነው። እንደውም እንዲህ ብዬ አውቃለሁ፣ ጌታ ሆይ ለክብርህ ከሆነ አሜሪካም ቢሆን እሄዳለሁ ብያለሁ። በቃ ያልኩትን ነው የምነግራችሁ። ማለት እዛ ድረስ ነው እንደዚህ የምል የነበረው። ደግሞ አንተ ፈቃድ ከሆነ ማለት የዛሬ 18 ዓመት ነው እንግዲህ የሄድኩት፣ 18 ከዛ በኋላ በተለያዩ ጊዜዎች ጌታ ፈቃድ ከሆነ ግን ንጹህ በሆነ መንገድ እውነተኛ በሆነ መንገድ አምጣ። እንደዚህ እያለን ስንጸልይ የዛሬ ዓመት ተኩል DV መጣ ለቤተሰቡ። ከዛ እሱን process ለማድረግ ስንሞክር የኢትዮጵያ ያለው ወረፋ ረጅም ነው አይደርስም ተብሎ expire አደረገ በኢትዮጵያ።
ኬንያ office ነበረ። ኬንያ office ያለውን እዛ እኔ ሄዳለሁ፣ አፍሪካ ውስጥ ለስራ እመላለሳለሁ። እዛ ሄጄ ያው እዚያ ኬንያ እመጣለሁ እና ማስረጃ ወረቀት ስጠኝ እዚህ እየተመላለስኩ እንደምሰራ አልኩት። እዛ ያለውን ኬንያዊ እንዴ አንተ የኛ ክፍል አይደል አሁን እንኳን ከገጠር አይደል የመጣው በደንብ አድርጌ ነው እንጂ የምሰጠው አለኝ። ከዛ እዚህ መጥቼ ማክሰኞ ዕለት ያንን ደብዳቤ ላክልኝ ስለው ያስጠይቀኛል አልጽፍልህም አለኝ። እሺ ጌታ ዓላማ ቢኖረው ነው ብዬ ዝም አልኩኝ። ከዛ እኔና ሁለቱ የቀሩት ሴቶች ልጆች በባለቤታችን ቪዛ ሄድን ባለፈው ክረምት። እዛ እንደደረስን አሁን አሜሪካ ገብተናል ጉዳያችንን እዚሁልን ስንል አይታይም አሉ። ወይ አይሆን ወይ አይቀር አርፈን የተቀመጥነውን ቀስቅሶን በሰላም የምንኖረው። ከዛ እዚህ ያለች እህት አለች ሀና የምትባል በጣም የተባረከች ብዙ ሰዎችን የምትረዳ በጣም መከረችን፣ እንዲያርጉ እንዲያርጉ ማይሰለቻት ጌታ ይባርካት እግዚአብሔር የሷንም ነገር እንደዚሁ ይስራ። እና case ኡ September 30 ነው የሚዘጋው የሚያልቀው። ከዛ 12 ቀን ነው ምናምን ቀረ። የሆነ ጠበቃዎች አናግሩ በእንደሱ ነው የሚሻለው ምናምን እንደዚህ ተብሎ ጠበቃዎች አናግረን case ኡ እየሄደ እያለ 10 ምናምን ቀን ቀረ። ከዛ ወንድሜ ጋር ደውዬ 27 ሐዋርያት 27 20 ላይ ደርሻለሁ አልኩት። ምን አለኝ? ነፋሱም ሲበረታብን ብርሃንም አልታይ ሲል ከዚህ በኋላ እንድናለን የማለት ተስፋ ተቆረጠ፣ እመለሳለሁ አልኩት። ግዴ ለማስጨርሰዋል። ከዛ አንድ ሰው እዛ ጵኒኤል የሚባል ሚኬስ ያለ በ virtual እየተጸለየ ጌታ እንደዚህ ይልሃል፣ አንተ መግባት የማትችልበት ቢሮ ገብቶ ጌታ ስራህን ፈጸመ፣ ባለቤትህን አገናኘኝ አለ። እግዚአብሔርን ታመሰግኛለሽ፣ ከዛ በኋላ ጌታ እኮ ነው ትላላችሁ አለ። አረ ቤታችን ያለው ጥቅስ አንድ ነው፣ ጌታ እኮ ነው የሚል ነው አለው ከ church የተሰጠ። ከዛ 8 ቀን ቀረ። 8 ቀን በኋላ 8 ቀን ስል ውስጤ ደግሞ እግዚአብሔር ሰማይና ምድር እንኳን በ6 ቀን የሰራው እንደውም 2 ቀን ትርፍ ቀን አለ። September 16 የሚባለው ቀን ላይ እኛ ሀገር በመስከረም 6 ማለት ነው፣ መስከረም 10 ምናምን ነው የሚያልቀው ነገሩ። ጠዋት ሂዱና አሻራ ስጡ ተባለ። የአሻራ ቢሮ አምስታችንም እኔ ባለቤቴ ሁለቱም ልጆች ሆነን እዛ ያሰጠን። ተመልሼ ሳነብ አሻራ በ FBI ነው የሚመረመረው ይላል። ቤተሰቡ ወንጀል እንደሌለበት የተለያየ ምናምን ተጣርቶ ይሄ ከሳምንታት እስከ ወራት ይፈጃል፣ ከዛ በላይም ሊፈጅ ይችላል ምናምን ይላል። በቃ ድሮም እኔ ገብቶኛል እኮ ዝም ብለው ነው የምንደክመው አልኩኝ። ከዛ ከቀኑ 9:40 ላይ ኢሜል መጣ። I have an amazing news for you የሚል case ኣችሁ approve ተደርጓል፣ Social security number እየመጣ ነው፣ green card ኣችሁ በ3 ቀን ቤታችሁ ይመጣል የሚል። በ6 ሰዓት ውስጥ ደም ምርመራ እንኳን በማግስቱ ነው ውጤት። እግዚአብሔር ካለበት እኔ የሆነ ፈረንጅ ሰውዬ ብቻ የሆነ እዛ ውስጥ ያደረገው ነገር አለ። እኔ ማን እንደሆነ አላውቅም። ተነስቶ የደወለ የት አለ የነዛ ሰዎች ጉዳይ የሚል። ከዛስ ከቀኑ 11 ሰዓት አካባቢ ነበረ ይሄ ነገር ሲሆን እኔ ኢሜሉን ቆይቼ ነው ያየሁት። ሳሎናችን ውስጥ የእግዚአብሔር ክብር ሞላ። ሞላ ማለት እኔ እንደሱ ተለማምጄ አላውቅም። ባለቤቴ እዛ ጋር ትንፈራፈራለች። ሁለተኛዋ ልጅ የሚገርም ልሳን፣ እኔ እንደዚህ አይነት ልሳን ስትናገር አይቼ አላውቅም። ቤቱን ታደበላልቀዋለች። እኔ እዚህ ጋር ተንበርክኬ እናቴ ስትሞት ብቻ ነው ያለቀስኩት። እኔ እንባ አይወጣኝም። እንደውም ልጆቼ ይጠይቁኛል፣ ለምንድን ነው ወንድ እንባ የሌለው ሴቶች ብቻ ሲሉኝ የወንድ እንባ ሆድ ውስጥ ስለሆነ ሩቅ ነው እላቸዋለሁ። የእናት ቅርብ ስለሆነ ወዲያው ነው ዱብ ዱብ የሚለው። ከዛ የምለው ነገር እግዚአብሔር እውነት ነው፣ መንግስተ ሰማያት እውነት ነው፣ ገሃነም እውነት ነው፣ መንግስትን መውረሳችን እውነት ነው። ከፈለክ ነገ መልሰን።
የሆነ ስለ አሜሪካ እያወራሁ እንዳይመስላችሁ፣ እንዳትስቱት ሀሳቤ። ደግሞ ጌታ ለመኖር የሚያስፈልግን ነገር በዚህ ምድር ደግሞ ሁሉንም ሰጥቶናል። እድሜያችን ራሱ የሚያሰድድ እድሜ አይደለም። በእኛ እድሜ እኮ ነው ሰው የሚመለሰው። አገሬ ሄጄ ቤቶቼን አከራይቼ ላሞቼን እያለብኩ እንቁላሌን እያስፈለፈልኩ እኖራለሁ የሚልበት ዘመን እኮ ነው። እንደገና ወደዛ የጌታ ዓላማ እኛ እራሳችንን ለካ ይኸውላችሁ፣ እነሱ አሳ ሲያጠምዱ ጌታ እነሱን ያጠምድ ነበር። እነሱም አሳ ያዙ፣ ጌታም እነሱን ያዛቸው። የዛን ቀን አሳውን ጥለው ተከተሉት ይላል። That is exactly what happened። የዛን ቀን እኛ ቤት እውነትም እንደተባለው በአራተኛው ነው በአምስተኛው ቀን የአምስታችንም green card መጣ። ለካ አረንጓዴው ጎርፍ የሚባለው ለሩጫ ብቻ አይደለም አልኩ። ጭራሽ ወደዚህ ስመጣ ከ6 ወር በላይ እንዳትቆይ ብለውኝ ነው የመጣሁት በገዛ ሀገሬ። ከዛ በኋላ የሆነውን ነገር ልንገራችሁ። ሁለተኛው ልጅ 18 ዓመት ሆና 12ኛ ክፍል ናት። ወደ ትምህርት ቤት እየሄደች እየሸኘዋት፣ ጌታ ግን በዚህ ነገር ያደረገውን በዚህ process ያደረገውን ነገር አየሽ አልኳት። ምን አለችኝ? አሁን ከዚህ በኋላ እኮ ያለ ችግር ነው የምትማሩት፣ በተለይ ለእናንተ። ጌታ ደግሞ ያለን 5-7 ዓመት ቆይታችሁ ትመለሳላችሁ ነው ያለን። እንግዲህ ገና 7 ዓመት እንኖራለን ማለት ነው ቢያንስ። እና የሆነውን ነገር ታውቂያለሽ ወይ? ለእናንተ ነው። መጀመሪያውኑ ቃል አስገብተናችኋል። የምንሄደው ለእናንተ ነው። እኛ ምንም ጉዳይ የለንም። እናንተን እዛ ሸጠን ለሰይጣን ሰጥተን አንመጣም። ከጌታ ጋር የምትጣበቁ ከሆነ ነው ስንል እሺ ብለው ነው ነው። ጌታ በዚህ ውስጥ ያደረገውን በዚህ process ውስጥ ያደረገውን ነገር ግን ልብ ብለሻል አልኳት። አባቢ እኔ እሱ ጋር አልደረስኩኝም፣ እኔ ጌታ ጋር ነው ያለሁት አለች። ይልቁኑ ሴት ሙሉ ጊዜዋን መስጠት ትችላለች አለች። አዎ common አይደለም ግን ይቻላል አልኳት። ልክ ቅድም እንዳየነው ቃል በዚህ ውስጥ ሁሉ ደግሞ ሌላ ተግዳሮትም አለ። ባለፈው ክረምት ራሴን ያመኝ ነበር። ሄድኩኝ ሐኪም ጋራ MRI ተነሳው፣ ይደገም ተባለ። እዚህ ውስጥ ያበጠ የደም ስር አለ። Brain ህንና spinal cord ን የሚያገናኘው ድልድይ እየፈረሰ ነው እና ከዚህ በኋላ መናገር አትችልም፣ መዋጥ አትችልም፣ መቆም አትችልም፣ balance ማድረግ አትችልም ይላል። እግዚአብሔር ምን ይላል? ገና ታገለግላለህ፣ MRI ትሞታለህ። MRI ም ያየውን እግዚአብሔርም የሚያደርገውን ነው የተናገሩት። ጌታ ሲናገር እንደሱ ነው የሚሆነው። ከዛ የሚገርም የመጨረሻ ነገር ልንገራችሁ። እኔና ሴቶቹ ልጆች ስንሄድ ባለፈው ክረምት ላይ፣ አሁኑ ክረምት ማለት ነው፣ ባለቤቴ ጋር ደውዬ ገብተናል፣ plane ኑ አርፏል አልኳት። እኔ የሰይጣን ስራ ነው ነው የምለው። እየተንደረደረች ሻወር ቤት ገባች። በቃ እነሱ ጋር ከመድረሴ በፊት ሻወር ወስጄ ልሂድ ብላ። ሰው አይሮፕላን ቆሞ ሻወር እንዴት ነው የሚወስደው? ሀሳቡ ራሱ። ከዛ ሻወሩ ላይ በቁሟ ወደቀች እና እንዴት ነው ያለችኝ? ልክ ጭንቅላቴን የሆነ እጅ ይዞ ቁጭ አረገው አለችኝ። እና እዚህ ጋር ነው የመታት። እዚህ ጋር የተሰበሰበው ደም ጭንቅላት ውስጥ ቢሆን ኖሮ ሞታ ነበር። ምንም ያለ ምንም ጥርጥር። ምን ማለት ነው? መቅሰፍት ማለት ነው። ልክ እዛ ሄድ ነው። ለምንድን ነው? ለቀብር ላልሞተ ሰው ስንደርስ ስለሚሞት። ከዛ ቤታችን አንድ ወዳጅ አለኝ ፓስተር አብሮ የሚኖር አሁን ከኔ ጋራ። እሱ በር ተዘግቶበት በጠና ታሞ that night ቢያድር ኖሮ ይሞት ነበር። የሆነ ሐኪም መጥቶ በር ተከፍቶ ምናምን በብዙ ነገር ሆስፒታል ተወስዶ ምናምን የተረፈው። ደግሞ ከዚህ ሬሳ ሊወጣ ሌላ። ክብር ለኢየሱስ ይሁን። ወገኖቼ ለኛ በረከት እዛ ሀገር መኖር እዚህ ሀገር መኖር አይደለም። ያንን ነገር ማግኘት ይሄን ነገር ማግኘት አይደለም። ለኛ በረከት ከእግዚአብሔር ፈቃድ ጋር መገናኘት ነው። ጌታ እንግዲህ ያለኝ ታገለግላለህ። ጌታ የት ምኑ ጋር ይሄ አሁን 10 ሳምንት ቆይቼ አንድ እሑድ አገልግዬ ነው የመጣሁት። እሱም በመከራ ማንን ነው ማገለግለው? በአማርኛ ነው በእንግሊዝኛ? አልነገረኝም ገና። እኔ በእንግሊዝኛ ተናግሬ አላውቅም፣ ግን እሞክራለሁ ይመስለኛል። እንደው ገፍቶ ሲመጣ ግን ሰብኬ አላውቅም። እንዲህ በነፃነት እንዲህ ተንጎራደድኩ በእንግሊዝኛ እንጃ። ታገለግላለህ። አንደኛ ማገልገያውን ቦታም የለም፣ ስራ እሰጥሃለሁ የለም። አሁንም ዛሬ ጠዋት ግን ደግሞ ምን ሰማ? እግዚአብሔር ላንተ የተናገረውን በሙሉ ያደርገዋል። አይዟችሁ እንደተናገረን እንዲሁ እግዚአብሔር ያደርጋል። ለቤትህ፣ ለትዳርህ፣ ለኑሮህ፣ ለልጆችህ እንደተናገረው እንዲሁ እንጸልያለን። ቆመን እንጸልያለን። ቆመን እንጸልያለን። ፓስተር ወደዚህ ትመጣለህ።